ሰላም ሰላም ውድ የ Learn Infotech YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በዚህ ቪዲዮ ላይ ማሳየት የፈለኩት ምንድነው just በአማርኛ እንዴት type ማድረግ እንችላለን የሚለውን ነው። Just ይህ ነገር ቀላል መስሎ ይታያችኋል። ነገር ግን አማርኛ type ማድረግ የምትችሉት ብዙዎች ሰዎች እንግዲህ Power Geez ጭናችሁ ይመስለኛል። ስለዚህ እኔ ግን በዚህ ቪዲዮ ላይ ማሳየት የፈለጉት ምንድነው Power Geez ሳንጭን የኮምፒውተራችንን setting አስተካክለን እንዴት አድርገን በአማርኛ type ማድረግ እንችላለን የሚለውን ነገር አሳያችኋለሁ ማለት ነው። ስለዚህ ያን ለማድረግ እንግዲህ መጀመሪያ ላይ setting ኡን ማስተካከል መቻል አለብን ማለት ነው። ለምሳሌ አሁን ይሄ desktop የምታዩት Windows 7 ነው። ይሄ ምንም Power Geez አልተጫነም። ነገር ግን ለምሳሌ Word ከፍቼ አሁን በአማርኛ type ላርግ ብል አልችልም እዚህ ላይ ማለት ነው፣ setting ሳላስተካክል። ስለዚህ አሁን በአማርኛ type ላርግ ብል እዚህ ላይ ምንም ነገር ከ keyboard ላይ ማንኛውም key ብጫን እንግሊዝኛ ጽሁፍ ነው ይጽፍ ማለት ነው። ለምን? Default ኡ እንግሊዝኛ ስለሆነ ማለት ነው። ስለዚህ ምን ማድረግ ያለብኝ ማለት ነው፣ መጀመሪያ ላይ ወደዚህ ስራ ከመግባቴ በፊት setting ኡን አስተካክለዋለሁ ማለት ነው። እንዴት አድርጌ ነው የማስተካክለው፣ የት ጋር የሚስተካከለው የሚለውን ነገር አሳያችኋለሁ ማለት ነው። ስለዚህ ያ setting ለማስተካከል ምን እናደርጋለን? Start ላይ እንገባለን። ከዛ control panel እንገባለን። Then ምን እናደርጋለን? Clock region and clock language and region የሚለውን እንጫናለን። ከዛም በኋላ ምን እናደርጋለን? Region and language የምትላለች ማለት ነው። ከዛ keyboard እዚህ ጋር format፣ location፣ keyboard and language፣ administrative የሚሉ tab ኦች አሉ። ከዛ ውስጥ keyboard and language የምትለዋን እነካታለን። ከዛም በኋላ ምን እናደርጋለን? Change keyboards የምትለዋን እነካታለን ማለት ነው። ከዚህ ላይ እንደምታዩት እንግዲህ ምን አለ መሰላችሁ English United States ነው by default ያለ ማለት ነው። ስለዚህ አማርኛ ጨምረን ደግሞ መጻፍ ከፈለግን add የምትለዋን button እነካታለን። ከዛ በኋላ ምን እናደርጋለን ማለት ነው፣ Amharic Ethiopia የምትለዋን እችኛዋን tab ኧን እነካታለን። ከዛ keyboard የምትለዋን tab እነካታለን። Then input Amharic input method version 1.0 የምትለዋን tick እናበራና okay እንለዋለን። Okay እንላለን። ከዛ ምን እንላለን? Apply እንላለን። ከዛ okay እንላለን ማለት ነው። ከዛ ምን እናደርጋለን ማለት ነው፣ okay ብለን መውጣት። ስለ setting አስተካከልን። አሁን normally ከታች እንደምታዩት EN የምትል ነገር መጣች። ቅድም የለችም ነበር። እችን ስነካ ደግሞ Amharic AM Amharic Ethiopia የምትልም ሌላ አማራጭ መጣልን ማለት። ስለዚህ በእንግሊዝኛ ከፈለግን በእንግሊዝኛ እንጽፋለን፣ በአማርኛ ከፈለግን በአማርኛ የምንጽፍበት ነገር ተመቻቸልን ማለት ነው። ስለዚህ ይህን ነገር አሳያችኋለሁ። ለምሳሌ አሁን ጽፌ እንግሊዝኛ Word እጽፋለሁ። ስለዚህ Microsoft Word 2007 ከፍታለሁ። ከዚህ በኋላ ለምሳሌ አሁን ብጽፍ እዚህ ጋር እንግሊዝኛ ነው እስካሁን የሚጽፍልኝ። ስለዚህ ምን አደርጋለሁ ማለት ነው፣ ታች ላይ ወርድና EN የምትሏን ነካና AM ወደ ምትሏን እችኛዋን አጠፋና AM ወይም Amharic Ethiopia የምትሏን tick አድርግና E መጣችልኝ። አሁን AM ማለት Amharic input ሆነልኝ። ከዛ በኋላ የምፈልገውን አማርኛ እዚህ ላይ type ማድረግ ይችላል። ለምሳሌ Learn Infotech ብዬ መጻፍ ከፈለኩ Learn Infotech Infotech Tech ብዬ ጻፍኩ። ምሳሌ አሁን Tech ብዬ አስቀመጥኩ። ለምሳሌ ምን ማድረግ ጻፍ ማለት ነው፣ Amharic ጻፍኩ ማለት ነው። በአማርኛ መጻፍ ቻልኩ ማለት ነው። Without any what, without any application software ወይም ደግሞ ምን ሳልጭን ማለት ነው፣ Power Geez ሳልጭን ምን ማድረግ ቻልኩ ማለት ነው። እዚህ ጋር አማርኛ type ማድረግ ቻልኩኝ ማለት ነው። ስለዚህ በዚህ መንገድ ምን ማድረግ እችላለሁ ማለት ነው፣ አማርኛ type ማድረግ እችላለሁ በፈለጉት ኮምፒውተር ላይ ማለት። ስለዚህ ግዴታ የአንድ ኮምፒውተር ግዴታ Power Geez የለውም ብለን አማርኛ መጻፍ አንችልም ብለን መቆም የለብንም። Setting ኡን በአሳያችሁ መንገድ አስተካክለን ምን ማድረግ እንችላለን ማለት ነው። የምንፈልገውን አማርኛ ከፈለግን አማርኛ፣ እንግሊዝኛ ከፈለግን እንግሊዝኛ፣ የምንፈልገውን input setting አስተካክለን መጻፍ እንችላለን የሚለውን ነገር አሳየዋችሁ። እንግዲህ እስካሁን ለነበረን ቆይታ thank you። እዚህ ጋር like፣ subscribe ወይም ደግሞ comment መስጠታችሁን እንግዲህ አትርሱ። ከተመቻችሁ subscribe አድርጉኝ፣ ቤተሰብ ሁኑን። ሌላም ብዙ ብዙ ነገሮች እንሰራለን። ይሄ ነበር እንግዲህ ዛሬው ቪዲዮ። ከተመቻችሁ like አድርጉ። Bye bye። እሺ።